ወደ ኢትዮጵያ ገብቷል ማለት ነው። አይመኒታ ወደ ኢትዮጵያ የገባበት ምክንያት ከመንገዴ በፊት መጀመሪያ የታሰረበትን ሁኔታ ታውቁታላችሁ። እኛ እዚህ ሀገር የምንኖረው የመጣንበትን ስራ ሰርተን ለመኖር እንጂ ያልመጣንበትን ልንኖር አይደለም። እዛ ሀገር ለዛ ሀገር መናገር የሚችሉ የዛ ሀገር ተወላጆች ሰዎች አሉ። እነሱ ያልተናገሩትን እኛ ገብተን ልንፈተፍትና ልናጨበጭብ አይገባንም። አይመኒታ ጥፋት አጥፍቷል። አዎ፣ ጥፋቱ ምንድን ነው? የማይመለከተውን ተናግሯል። ስለ ኢትዮጵያ
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አለይኩም ረህመቱላህ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ አንድ የተሰማ ነገር አለ። ከትላንትና ጀምሮ ዥው ዥው ሲል ነበረ፣ ግን እርግጠኛ መሆኑን እኔ በራሴ አላረጋገጥኩም ነበር። አሁን ግን እንደምሰማው ከሆነ ትክክለኛው information ወንድማችን አይመኒታ አገር እንደገባ ነው። ዛሬ ወይም ትላንትና ማታ ለዛሬ ማለት ነው። ያው እንግዲህ ታውቁታላችሁ አይመኒታን ተቆርቋሪ ነው ለኢትዮጵያ ሕዝብ፣ በተለይ ለሴቶች ለብዙ ጊዜ ድምፅ የሆነ ሲሆን የነበረ ወንድማችን ነው። ይሄ አደጋ ካጋጠመው ወዲህ ግን ብዙ ነገሮች ብዙ ወንድሞች ጥረውለታል ለማስወጣት ብዙም ነገር አድርገዋል። ግን አላህ ያለው ሆኖ ዛሬ ወደ ሀገሩ ገብቷል፣ ወደ እናት ሀገሩ ገብቷል ማለት ነው። ምን ለማለት ፈልጌ ነው? አይመኒታ እንደምናውቀው የዋህ ንጹህ ወንድማችን፣ የሰው ልጅ ሆኖ የማይሳሳት የለም። የአንድ ጊዜ ስህተት ነው ለእንደዚህ አይነት ነገር ያጋለጠው። አኑ እሱ ከኛ የበለጠ የዚህን ሀገር ሕግ ያውቃል። እዚህ ሀገር ተወልዶ ያደገ በመሆኑ ከተሞክሮም ደግሞ ቤተሰቦቹ እዚህ ነበሩ። አባቱ ራሱ እዚህ ነበረ። በተመሳሳይ ተጠርዘው እንደገቡ ነው እኔ አባትየው ራሱ እማቀው ማለት ነው። በሆነ ወቅት ላይ ዜግነት ወስደው ምን እንዳጠፉ ባላቅም አባቱም እንደተጠረዙ እና አገር እንደገቡ ነው ዜግነታቸውን ተቀምተው እኔ ከድሮ ጀምሬ የማውቀው ማለት ነው። እሱም ያው አባቴ ስውድ ዜግነት ወስዶ ስለነበረ እዚህ ሀገር ተወልጄ ስላደግኩኝ ገና ዜግነት ወስዳለሁ ብሎ ተስፋ በማድረግ ነበር እኔ ስዑዲ ነኝ ሲል የነበረው። ግን ያው ስዑድነቱ ኢትዮጵያዊነቱ ከጥፋቱ አያድነውም። አንድ ሰው ካጠፋ ባጠፋው ጥፋት ሂሳቡን ይወስዳል ማለት ነው። እዚህ ሀገር አጥፍታችሁ በይቅርታ የምትታለፉ ማንም ሰው የለም። እንኳን እኛ ኢትዮጵያዊኖች አይደለንም የሀገሩ ዜጋ ሁነው የእሱ አይነት ጥፋትን የሚያጠፉ የሉም፣ ያጠፉም የሉም። ካጠፉም ደግሞ ምን እንደሚጠብቃቸው ጠንቅቀው ያውቃሉ ማለት ነው። እና እኛ ከዚህ ነገር ልንማር የሚገባው እኛ ያለነው ኢሮፓ አይደለንም። እኛ ያለነው ኢትዮጵያ ውስጥ አይደለንም። እኛ ያለንበትን ሀገር ሕግና ደንቡን ጠንቅቀን ልናቅ ይገባናል ማለት ነው። መናገር የሌለብንን ነገር መናገር የለብንም። መስራት የሌለብንን መስራት የለብንም። እዚች ሀገር ላይ ስንኖር የዚችን ሀገር ሕግና ደንብ ጠብቀን መኖር ብቻ ነው ከኛ የሚፈቀደው። እዚህ ተወለድክ፣ እዚህ ተጠበስክ፣ እዚህ እንዳልክ እከሌን አውቃለሁ፣ ትንሽ ትልቅ ጓደኛ አለኝ የሚል ነገር የለም። የሚያዋጣህና ሊያዋጣህ የሚችለው ስራህና አደብህ ብቻ ነው። አደብ ይዘህ እስከሄድክ ድረስ ማንም ወደ አንተ የሚቀርብ የለም። ስነ ስርዓት ይዘን እስከሄድን ድረስ ማንም የሚቀርብ የለም። በዛ ባለፈችው አመት ሁለት ክስተቶች ተፈጥረዋል በኢትዮጵያኖች ላይ፣ ማንም የማይረሳው የነጃትና የአይመኔታ ነገር ማለት ነው። መንግስት መጥቶ ነው እነዚህን ልጆች ጎትቶ የወሰዳቸው ካላንድ ነገር አይደለም። ሁለቱም ስላጠፉ ወደ እስር ቤት ገብተዋል ማለት ነው። መጨረሻው ምንድን ነው የሆነው? ይሄው እንደምታዩት አይመኒታ ኢጋማው ተከንስሎ ከእስር ቤት ወጥቶ ሽሜሲ ወጥቶ ወደ ስራው ራሱ ከፊሉ ሊመልሰው ሁሉን ነገር በጨረሱበት ሰዓት ሽሜሲ አስቀምጠው አስቀምጠው ለሱ ተብሎ አስቡት፣ ላይመኒታ ተብሎ አዲስ ሕግ ወጥቶ የዚችን ሀገር ዜጋም ይሁን ሕግም ይሁን መንግስትንም ይሁን እንኳን social media ላይ ወጥቶ መናገር ማንፈንፈን ማፈንፈን እንደማይቻል ያሳዩበትን ጊዜ ነው። አይመኔታ ዛሬ ተፈርዶበታል። ወደ ሀገሩ እንዲሄድ ብቻ ነው የተፈረደበት? ላ አይደለም። አይመኔታ አበድ ወደ ሳውዲ አረቢያ መግባት አይችልም። ወደ ሳውዲ አረቢያ መግባት አይችልም። ዘመንን ዘመን ሽሮት ከተመለሰ እንጂ አሁን የተጠረዘበት ጉዳይ፣ የሄደበት ወደ ሀገር የገባበት ጉዳይ አመኔታ ተመልሶ ወደዚህ ሀገር መመለስ እንደማይችል ነው የሰማሁት ማለት ነው። ስለዚህ እኛ ከነዚህ ነገሮች ልንማር ልንረጋጋ ግድ ይለናል። በተለይ social media ላይ ማለት ነው። በተለይ social media ላይ ስልክ በምናወራበት አወቅን ብለን ዝም ብለን ብድግ ብለን የምንበጠረቅ ከሆነ በጣም አስቸጋሪና አሳሳቢ ነው። ነጃትን በተመለከተ አሁን እኔ የሰማሁት information የነጃትስ ነገር እንዴት ነው ብለን በምንጠይቅበት ሰዓት የነጃት ነገር ራሱ ምንም የሚታወቅ ነገር የለም። ለምን ነጃት ክስ አልተመሰረተባትም። ክስ እስካልተመሰረተላት ድረስ አንድ ሰው ሲከሰስ ነው ለፍርድ የሚቀርበው። ለፍርድ ራሱ መቅረብ አልቻለችም። ከአሁን በፊት ኢጋማ ያላችሁ ድምፅ ሁኑኝ፣ ድረሱልኝ ምናምን ብላ ነበረ። ግን እኔ ማንም ብቅ ያለላት ያለ ሰው አይመስለኝም። እች ልጅ ክስ እስካልተመሰረተ ወደ ፍርድ መቅረብ አትችልም። ወደ ፍርድ ካልቀረበች ደግሞ ትሄዳለች፣ ትሳፈራለች፣ አመት ትቀመጣለች፣ 2 አመት ትቀመጣለች። የሚታወቅ ነገር የለም። ከአይመኒታ የበለጠ ደግሞ የነጃት ነገር በጣም አሳሳቢና አሳሳቢ ነው። ለምን ይቺ ልጅ ሰውም እየረሳት ነው የሚሄደው። እንደገና ደግሞ የሚከራከርላትም የለም። ኤምባሲ ውስጥ ምን ብሎ ነው የሚከራከርላት? ይሄን ነገር ያደረገችው ካለ እውቀት ነው ብሎ ነው። ብዙ ቪዲዮዎች ተይዘውባታል። ከብዙ ሰዎች ጋር ተጣልታለች። የሰደበችው ረሱል ሰለላሁ ዐለይሂ ወሰለም ነው። ከሃይማኖት ጋር የተያያዘ ነገር ነው እና ኤምባሲው ራሱ ልከራከርልሽ ብሎ ቢል በምን አይነት መልኩ ነው የሚከራከረው? እኛ እዚህ ሀገር እንደ ዱባይ ወይም እንደ ሌሎቹ ሀገር ጠበቃ የለንም እና የነጃት ነገር ራሱ በጣም አሳሳቢና አሳሳቢ ነው ማለት ነው። አይመኒታ አልሐምዱሊላ አላህ ባለው ጊዜና ወቅት ወደ አገሩ ገባ። አልሐምዱሊላ አገሩ ላይ ዩቱቡን እየሰራ መኖር የሚችል ሰው ነው። ምንም ችግር የለም። ይቺ ልጅ ግን እድሜዋ እዚህ ሀገር፣ የሴት እድሜዋ እዚህ ሀገር ማለቁ በጣም ያሳዝናል። በምን የተነሳ ነው ይሄ ሁሉ የሚፈጠረው? በዚች በምላሳችን ነው ማለት ነው። ባለማሰባችን ባለማስተዋላችን ነውና እህት ወንድሞቼ፣ እኔ ለእናንተ ብዬ የምለው በምን አላህ እንደሚፈትነን በምን ሙሲባ እንደሚመጣብን አናቅም። ወላኪን በምንችለው አቅማችን በፈቀደ ምላሳችንን ከሁሉም ነገር ምላሳችንን ብንቆጥብ ጥሩ ነው ብዬ እላለሁ። የማያገባን ውስጥ አንግባ፣ የማይመለከተን ውስጥ አንመልከት። አሁን ሰሞኑን ራሱ ዥው ዥው የሚል ስለ ሰራተኛ የኩዌት መዳሞች በተናገሩት ኢንዶኔሲ፣ ፊሊፒን፣ ስሪላንካ የተለያየ ዜጋ በሰራተኝነት ተቀጥሮ የሚኖር ስንት እያለ ቲክቶክ ላይ ወጥተን የምናረበርበውና የምናሽቃብጠው ኢትዮጵያውያኖች ብቻና ብቻ ነን። ምኑ ናችሁ ነው እናንተ እንደዚህ ደማችሁ የፈላው? እኔ ይሄ ዘረኝነቱ ወደ ሌላም ሀገር ሊወስዳችሁ ነው እንዴ? አገር ውስጥ የምንባላው እርስ በርስ የምንባላው አነሳና የሌላ ሀገር ዜጋ እያመጣችሁ የምትበጠረቁት ምን ሆናችሁ ነው? እሷ ሰራተኛ አልወድም አልወዳትም፣ የቤት ሰራተኛ የምትባልን መክሉቅ አልወዳትም ብላለች። የአገላለጽ ችግር ሊሆን ይችላል፣ መብቷ ነው። እናንተ ምንድን ነው ብድግ ቁጭ ፍርጥጥ የሚያደርጋችሁ? የሀገራችንን ስም እኮ አልጠራችሁ፣ የሀገራችንን ስም አልጠራችሁም። ግን ሰራተኛ አልወዳትም። ማናት ያቺ ሰራተኛ? መፍቱህ እኔ ልሆን እችላለሁ፣ አንቺ ልትሆኝ ትችያለሽ፣ ሌላም ዜጋ ሊሆን ይችላል። ግን የቤት ሰራተኛ ነው የጠቀሰችው። እናንተ ማን ጠበቃ አደረጋችሁና ነው እየተነሳችሁ የሰውን ቪዲዮ እያለጠፋችሁ ሀቤቲኒ ማሀቤቲኒ ምናምን ቅብጥርጥር የምትሉት? ስለዚህ ተረጋጉ። ይሄ አለመረጋጋታችሁ በተለይ ቲክቶክ ላይ ወደ ሌላ ሙሲባ ይወስዳችኋል። እናንተ የማታመጡብን ነገር የለም። ስትፈልጉ ስትሳሳሙ፣ ስትፈልጉ ስትረጋገጡ፣ ስትፈልጉ በሰውነታችሁ ላይ كهرباء ስትጠቀልሉ እማትሆኑት የማትፈጥሩት ነገር የለም። ስለዚህ እስኪ ተረጋጉ። እየመጣ እያንዳንዳችን የዚህ ሀገር ሕግ ድባቅ እስከ እንዳያስገባን ረጋ በሉ። እዛ ሀገር ያለው አብይ አህመድ አይደለም። እዛ ሀገር ያለው ሕግ የኢትዮጵያ ሕግ አይደለም። እዛ ሀገር ያለው ሕግ የራሱ ሕግ ነው። ወደነው አምነንበት መተናል። እስከ መጣን ድረስ የዚህን ሀገር ሕግ ነው ተከትለን የምንሄደው። እምቢ ካልሽ እያንዳንድሽ ወይም እያንዳንድህ ትሄዳታለህ። ነጭ ሩዝህን ስትቀም ትኖርና ከዛ በኋላ ትላካታለህ። انتبهوا። ሰላም አሌይኩም ረህመቱላህ ወበረካቱ።